ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች ሰላማችሁ ይብዛልኝ በያለንበት ቦታ። እውነት ለመናገር ያክል የሆነ ወሳኝ ነገር ማስተላለፍ ፈልጋለሁ ለሩታ። ምንድን ነው እሱ? ዛሬ ላይ ሩታ ያላየችውና ያላስተዋለችው አንድ ነገር አለ። እሱ ምንድን ነው? የእሷ ህይወት ራሷ አይደለችም እየመራች ያለው፣ ህይወቷን ሌላ ሰው እንዲመራላት ነው እድል እየሰጠ ያለው። ዛሬ ይሄ ለእሷ በጣም ቀላል ነው፣ ነገ ላይ ግን ዋጋ ያስከፍላታል። በራሷ ላይ እያደረገችው ያለው ስህተት ለራሷ እንደ ቀላል ነገር፣ ለዛውም በውሸት ዘመድ፣ ይቺ አሁን ዘመዷ አይደለችም፣ የውሸት ዘመድ እቃቃ ስትጫወት እንድትጫወትባት እድሉን በጣም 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 ሰጥታታለች። እየተጫወተችላት ነው በትዳሯ ላይ በኑሮዋ ላይ ማለት ነው። ውዶቼ እናንተን ህይወት ከእናንተ ውጪ ማንም ሰው እንዲኖርላችሁ እድል መስጠት የለባችሁም፣ መፍቀድም የለባችሁም። በእናንተ ህይወት ውስጥ ማንም ሰው እንዲገባ መፍቀድ የለባችሁም። ያ ህይወት የእናንተ ነው። ነገ ቢበላሽ እነዛ ሰዎች መጥተው ያንን የተበላሸ ህይወታችሁን ሊያስተካክሉላችሁ አይችሉም። እናንተ ከዛ ውስጥ ለመውጣት ብዙ አመታቶች ይፈጁባችኋል። ነገር ግን ምንጊዜም ቢሆን እንደዛ አይነት ነገር ሲፈጠር እድል መስጠት የለባችሁም። ዛሬ ላይ አብርሽ ከፍቅር ጋር ቢመጣ ልናዝን ነው ማለት ነው? ለምን ብለን ልንወቅሰው ነው ማለት ነው? አብርሽ ስህተት አለበት፣ ይህንን ማድረግ አልነበረበትም ብለን እንወቅሰዋለን? እኔ በበኩሌ አልወቅሰውም። ለምን ሩታ እንደተናገረችው ትልቅ ሰው ነኝ እኔ ልጅ አይደለሁኝም ብላለች። እየተደረገ ያለው ነገር ግን የልጅ ስራ ነው። ልጅ ራሱ እንደዛ አይነት ነገር አያደርግም። እነ እሺ እነሱ እያናደዳቸው ያለው የጥጌ ቡታጅራ መሄድ ነው። ጥጉና አብርሽ እንደ እህትና እንደ ወንድም ነው support እየተደራረጉ ያሉት በግልጹ ማለት ነው። አብርሽ ደግሞ ለሴት ልጅ ክብር ስላለው ስለሚያዝን ነው። ከዛ ውጭ የተፈጠረ ነገር የለም በጥጉና በአብርሽ መሀል። ይቺ ሴትዮ ግን ልክ አልፋ የሰውን ትዳር አስተካክላለሁ እያለች እያፈራረሰች ነው ያለችው። አዎ እና ሩታ አሁንም አልረፈደም። ልታስቢበት፣ ቆም ብለሽ ልታስቢበት ይገባል። ያቺ ሴትዮ ከዚህ በኋላ አይመለከተኝም ስለ እናንተ ህይወት፣ ከህይወታችሁ ወጥቻለሁ ብላለች። አውቃ ነው፣ እንዳትሰሟት ውዶቼ፣ አውቃ እያስመሰለች ነው። እውነቴን ነው። እኛን አፍ ለማሳዝ እና የእሷ መልካም ነች ምናምን ብለን እንድንረዳ፣ ለሩታ አስባ ነው ብለን እንድንረዳት ያደረገችው ነገር ነው። ስለሰደብናት ማለት ነው። ማንም አይፋታሽም። ጀምረሽዋል፣ በጥብጠሽዋል፣ ዘመድ ነኝ ብለሽ ለሩታ አስቤ ነው ብለሽ ብዙ ነገሮችን አድርገሻል። ማንም ዝም አይልሽም። ማንም ለአንቺ ምንም የሚያክል ቅንጣት ክብር የሚባል የሚሰጥሽ ሰው የለም። አዎ ለምን ያደረግሽው ነገር የህፃን ልጅ ነው። ሌላው ነገር ደግሞ እሷ ስሜታዊ ሆና ነው፣ ተናዳ ነው። እሷ ስትናደድ እንደዚህ ነው የሚያረጋት ምናምን ነገር አልሽ። ሩታ ብትናደድስ፣ ስትናደድ ውላ ብታድርስ ምን አገባሽ አንቺ? እጇን መሰንዘር አለባት እንዴ ታዲያ? እኔ ብናደድስ ሺ ጊዜ ብናደድስ እጄን የምሰነዝርበት ሰውና የሆነ መለየት አለብኝ የት ቦታ እንደሆነ ማለት ነው። በትዕግስት የማልፍበት ቦታ አለ። ገና ንዴት ላይ ነኝ ብዬ እንዳመጣሁኝ መጨፍለቅ አለብኝ እንዴ? እኔ የሆነ ነገር ራሱ አጠገቤ ቢኖር እመተዋለሁ ምናምን። በጉርዳ እኮ አናቱን ብላ ልፈነክትም ሀሳብ ነበራት ይቺ ሴትዮ እንዴ። ጉርዳ እኮ አያስፈልግም። ሰውነትሽ ራሱ ብትቀመጭበትም ተፈነክቸዋለሽ። ይሄ የታወቀ እኮ ነው። ምናልባት አንቺ በሰውነትሽ ነው አሁን ላይ እየተመካሻለሽው እና በጣም አሁን ላይ እኔ በጣም እያሳዘነችኝ ያለችው ሩታ ናት። እግዚአብሔርን ነው የምላችሁ። ሁል ጊዜ የዋህነቷን ምናምን ተጠቅመው አይተው መጠቀም የሚፈልጉ ሰዎች አሉ በእሷ ላይ ሁል ጊዜ ማለት ነው። እንዴ የአንቺን ህይወት ትዳርሽን ራስሽ ከፍ ካላደረግሽው፣ ራስሽ እድል ከሰጥሽ ማንም ሰው እየመጣ ነው የሚጫወተው። ማንም ሰው እየመጣ ነው እንዴ የአንቺ ትዳር በዚህ መንገድ ነው መቀጠል ያለበት፣ እንዴ እንደዚህ ሆነ ምናምን ማንም ሰው አስተያየት እንዲሰጥሽ እስከሚሰጥሽ አትጠብቂ፣ መጠበቅ የለብሽም። ማንም ሰው ደግሞ ለአንቺ ትዳር አስተያየት መስጠት የለበትም። አንቺ ነሻ እየኖርሽበት ያለሽው፣ አንቺ ነሽ እዛ ውስጥ ያለሽው። እና እንደዚህ አይነት ነገር ውዶቼ ለነገ ለእኛ ለህይወታችን ራሱ በጣም የሚያስተምር ነገር ነው እዚችኛዋ part ላይ ማለት ነው። እውነቴን ነው። እና ቦታ የምንሰጥበትና ቦታ የማንሰጥበትን እንኳን ለይተን ማወቅ አለብን። አዎ እና አሁን አብርሽ ሙሉ ለሙሉ ከፍቅር ጋር እንደሚሄድ፣ ወደ ፍቅር እንደሚመለስ፣ ከፍቅርም ጋር እንደሚመጣ ምናምን ነው እኔ የሰማሁትኝ። ይሄ መጣ ለምን አደረገ አብርሽ ምናምን እኔ ማለት አልችልም። የተሰበረ ልቡን የምጠግንለት ከሆነ በቃ ወደ ድሮ ቦታ ከተመለሱ ይሁኑ፣ ያስደስተናል። ማንም እየመጣ ካልፈነጨበት ይሄን የእነሱን ሰላም ነው የምንፈልገው እኛ ሲጀመርም ማለት ነው።